ዕለተ ረቡዕ ነሐሴ 28 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ እንደሚገባ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች ጥሪ አቀረቡ። ተማሪዎች ያለምንም ሌላ መመዘኛ በያዙት ዲግሪ ውጭ ሀገር ስራ ሊያገኙ ነው ተባለ። ከውጭ እንግሊዝ በካይሮ የሚገኘው ኤምባሲዋን በጊዜያዊነት መዝጋቷን አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያም በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ እንደሚገባ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች ጥሪ አቀረቡ። ወቅታዊ የትግራይ ኢትዮጵያና ቀጠናዊ ሁኔታዎችን የዳሰሰ ስብሰባ ካደረገ በኋላ መግለጫ እንዳወጣ የገለጸው በትግራይ ክልል በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዴሞክራሲ እንዳለው፣ ከጦርነቱ በኋላ በትግራይ የተቋቋሙ ጊዜያዊ አስተዳደሮች ሁሉንም የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረተ መሆናቸውን ተከትሎ ቅቡልነት ማጣታቸውንና መውደቃቸውን ገልጿል። በህወሓት ላይ የሰላ ትችት የሰነዘረው አረና ትግራይ የህወሓት ቡድን ከሻዕቢያና የአማራ ታጣቂዎች ጋር ግንኙነት እያደረገ መሆኑን በማንሳት ከዚህ ጥፋት ሊያስከትል ከሚችል ግንኙነት ራሱን እንዲያገል ጥሪ አቅርቧል። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ በትግራይ አዲስ አቃፊና አሳታፊ የሽግግር መንግስት በአስቸኳይ መመስረት መቻል አለበትም ብለዋል። ከዚህም በተጨማሪ በትግራይ ኃይሎች መካከል የተፈጠረው መከፋፈል የእርስ በርስ ውጊያ እንዲያስከትል ስጋት መኖሩ ምልክቶችም የተስተዋሉ መሆኑንም ገልጸዋል። አረና በመግለጫው በትግራይ ክልል በህገ ወጥ መንገድ የሚደረግ ማዕድናትን የማውጣት ስራ መበራከቱን ያነሳ ሲሆን፣ ወርቅ ለማውጣት ጥቅም ላይ የሚውሉ ኬሚካሎች በሰውና አካባቢው ላይ የከፋ ጉዳት እያስከተሉ መሆኑን ባደረገው ጥናት ማረጋገጡንም አስታውቋል። በዚህ ህገወጥ ተግባር የትግራይ ጀኔራሎች፣ ፖለቲካዊ መሪዎች እንዲሁም ባለሀብቶች እየተሳተፉ ይገኛል ሲልም ከሷል። ከህወሓት ጋር የወገኑ ወታደራዊ መሪዎች ትጥቃቸውን ፈተው ወደ ፖለቲካ ይግቡ፣ ይህ ካልሆነ ግን ትግራይ ወደ ከፋ ሁኔታ እንደሚመራት የአረናው ሊቀመንበር አቶ አምዶም ገብረስላሴ ጨምረው ገልጸዋል። ከተፈናቃዮች ጋር በተገናኘ ህወሓት በትግራይ ክልል የተለያዩ መጠለያዎች የሚገኙ ተፈናቃዮች ወደ ቀያቸው እንዲመለሱ እንቅፋት ሆኖ እንዳለ ያነሳ ሲሆን፣ የፌዴራል መንግስቱም እግር እየጎተተ ነው ሲልም ወቅሷል። ከዚህም በተጨማሪ ወቅታዊ የትግራይን ፖለቲካዊ ሁኔታ አስመልክቶ መግለጫ ያሰራጨው ሌላው ተቃዋሚ ፓርቲ ሳልሳይ ወያኔ ትግራይ በትግራይ ያለውን አደገኛ ሁኔታ ለመቀየር ብሔራዊ ጉባኤ ይጠራልም ብሏል። የአማራ ክልል ሰላምና ጸጥታ ቢሮ የቀድሞ ታጣቂዎችን በዘላቂነት ማቋቋም የሚያስችል ምክር ቤት በማዋቀር በትኩረት እየተሰራ መሆኑን ገለጸም። የቢሮው ኃላፊ ዶክተር እሸቱ የሱፍ እንዳሉት የቀድሞ ታጣቂዎቹ የሰላም አማራጭን በመቀበላቸውና በተወሰደ የሕግ ማስከበር እርምጃ የክልሉ ሰላም ከፍተኛ ማሻሻል አሳይቷል ብሏል። የተከተሉት አቅጣጫ የተሳሳተ መሆኑን ተገንዝበው የመንግስትን የሰላም ጥሪ የተቀበሉ የቀድሞ ታጣቂዎች በእስካሁኑ ሂደት ከ22 ሺህ በላይ ናቸውም ብለዋል። ሰላምን ምርጫቸው አድርገው የብሔራዊ ተሃድሶ ኮሚሽን የስነ ምግባርና ስነ ልቦና ትምህርትና ስልጠናን በመከታተል የገንዘብ ድጋፍ ተደርጎላቸው ማህበረሰቡን እየተቀላቀሉ ይገኛሉም ነው ያሉት። ይህንን መነሻ በማድረግ በርካታ ታጣቂዎች ሰላምን በመምረጥ በብዛት እየገቡ እንደሚገኙም ኃላፊው ማስረዳታቸውን የኢትዮጵያ ዜና አገልግሎት ዘግቧል። በቅርቡም የሰላም ጥሪውን የተቀበሉ የቀድሞ ታጣቂዎች በደብረ ብርሃን፣ በኮምቦልቻና ጎንደር ጊዜያዊ የታድሶ ስልጠና ማዕከላት ገብተው ትምህርትና ስልጠና በመከታተል ላይ ይገኛሉ። በተጨማሪም የክልሉ መንግስት ህዝቡን በማስተባበር ሰላምን ከማስከበር ባሻገር የዜጎችን ተጠቃሚነት የሚያረጋግጡ ሰፊ የልማት ስራዎች እየተከናወኑ መሆኑንም አስረድተዋል። ተማሪዎች ያለምንም ሌላ መመዘኛ በያዙት ዲግሪ ውጭ ሀገር ስራ ሊያገኙ ነው ተባለ። ተማሪዎች ያላቸውን ዲግሪ ተጠቅመው ያለምንም ሌላ መመዘኛ የውጭ ሀገር ስራ እንዲያገኙ ለማድረግ እውቅና ማግኘቱን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታውቋል። እውቅናውን አስመልክቶ ጋዜጣዊ መግለጫ የሰጡት የዩኒቨርሲቲው ፕሬዝዳንት ዶክተር ደረጀ እንግዳ ዩኒቨርሲቲው በ applied ሁለት ሳይንስ የትምህርት ዘርፍ ማለትም በባዮቴክኖሎጂ፣ በምግብ ሳይንስና በአመጋገብ ስርዓት፣ በኬሚካል ኢንዱስትሪ በጂኦሎጂ ዓለም አቀፍ እውቅናን አግኝቷልም ብለዋል። አክለውም ዩኒቨርሲቲው ያገኘው እውቅና በተለያዩ መርሃ ግብሮች የተመረቁ ተማሪዎች ያለምንም መመዘኛ በውጭ ሀገራት ስራ እንዲያገኙ ያደርጋል ሲሉ ገልጸዋል። ከዚህ ቀደም ተማሪዎች የተመረቁበትን ዲግሪ ይዘው በውጭ ሀገር ስራ መቀጠር አይችሉም ነበር ያሉት ፕሬዝዳንቱ፣ በሚቀጠሩበት ሀገር መመዘኛ መፈተን ግዴታ ነበር። አሁን የተገኘው እውቅና ግን በዲግሪያቸው ቀጥታ ስራ እንዲቀጠሩ የሚያደርግ ነው ሲሉ አስረድተዋል። አያይዘውም ዓለም አቀፍ እውቅና የተገኘባቸውን የትምህርት ፕሮግራሞች ለውጭ ተማሪዎች ለመስጠት እየተሰራ ነው ያሉ ሲሆን፣ የውጭ ተማሪዎች መማራቸውም ለዩኒቨርሲቲው ተጨማሪ ገቢ ያስገኛል ሲሉም ገልጸዋል። በተጨማሪም እውቅናው ከጎርጎሮሳውያኑ ዘመን አቆጣጠር 2023 ጀምሮ የተመረቁትን እንደሚያጠቃልል ገልጸው፣ በኢንጂነሪንግ ትምህርት ዘጠኝ የትምህርት ፕሮግራሞች ዓለም አቀፍ እውቅና በቀጣይ ህዳር ወር ያገኛሉም ብለዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
ወጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን ቀጥለዋል። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። እንግሊዝ በካይሮ የሚገኘውን ኤምባሲዋን በጊዜያዊነት መዝጋቷን አስታወቀች። ባሳለፍነው ሳምንት አንድ ግብፃዊ አክቲቪስት በእንግሊዝ መታሰሩን ተከትሎ በተፈጠረ ዲፕሎማሲያዊ ውዝግብ ምክንያት ዩናይትድ ኪንግደም በካይሮ የሚገኘው ኤምባሲዋ በጊዜያዊነት እንዲዘጋ ማድረጓን አስታውቃለች። በተለያዩ የዓለም ሀገራት በሚገኙ የግብፅ ኤምባሲዎች በር ላይ የግብፅ መንግስት ወደ ጋዛ የሰብአዊ እርዳታ ለማስገባት እንዲቻል የራፋ በርን እንዲከፍት የሚጠይቁ ሰልፎች ሲካሄዱ ሰንብተዋል። ከዚህም መካከል ባለፈው ሳምንት ለንደን በሚገኘው የግብፅ ኤምባሲ በር ላይ የተካሄደው ሰልፍ አንዱ ሲሆን፣ በወቅቱ የግብጽ መንግስት ቀንደኛ ደጋፊ የሆነ ግለሰብ ሰልፈኞችን ሲጋፈጥ በቁጥጥር ስር መዋሉን ተከትሎ ካይሮ ባጸፋው የእንግሊዝን ኤምባሲ የደህንነት መከላከያዎችን አንስታለች ተብሏል። ግብጽ ለበርካታ አስርት ዓመታት በካይሮ የሚገኝ የእንግሊዝ ኤምባሲ ደህንነትን ለማስጠበቅ የሚያስችል መከላከያ ማንሳቷ የተገለጸ ሲሆን፣ ይህንንም ተከትሎ የሚከሰተውን ተጽዕኖ ለመገምገም በሚል ኤምባሲው በጊዜያዊነት መዝጋቱን የእንግሊዝ የውጭ ጉዳይ ሚኒስቴር ቢሮ አመላክቷል። የግብጽ ባለስልጣናት በበኩላቸው ግብጽ የእርዳታ አቅርቦትን ከልክላለች መባሉን አስተባብለው እስከ ንብረት ማውደም ድረስ የተከሰተባቸውን አንዳንድ ሰልፎችን በጽኑ አውግዘዋል። በተጨማሪም ሰልፈኞቹ በውጭ የሚኖሩ የግብጽ ወጣቶች ህብረት የተሰኘ በመንግስት የሚደገፍ ቡድን እንዲመሰረት አድርጓል የተባለ ሲሆን፣ ህብረቱ በግብጽ መንግስት ላይ የሚደርስበትን ተቃውሞ በተቃረነ መልኩ ለግብጽ መንግስት ድጋፍ የሚያሳዩ ሰልፎችን ማካሄዱን የዘገበው ዘ ቴሌግራፍ ነው። በምስራቃዊው የስደት መስመር ህይወታቸው የሚያልፉ ሰዎች ቁጥር እየጨመረ ቢሆንም የፍልሰተኞች እንቅስቃሴ አለመቀነሱ ተመላከተ። አደገኛ በሆነውና የአፍሪካ ቀንድን ከአረብ ባህረ ገብ መሬት ጋር በሚያገናኘው ምስራቃዊ የፍልሰት መስመር ላይ የሚሞቱና የሚጠፉ ሰዎች ቁጥር እየጨመረ ቢሆንም የስደተኞች እንቅስቃሴ አለመቀነሱን የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም አስታውቋል። ድርጅቱ ባወጣው ሪፖርት መሰረት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ከዚህ መስመር የተሰደዱ ስደተኞች ቁጥር አንድ ሶስተኛ ወይንም በ34% የጨመረ ሲሆን፣ ይህም በ2024 በተመሳሳይ ጊዜ ከነበረው 178,300 ወደ 238,000 ከፍ ብሏል። በተመሳሳይ ጊዜ ውስጥ የሞቱ ወይንም የጠፉ ስደተኞች ቁጥር በ2024 ከነበረው 310 ወደ 348 ከፍ ማለቱም ተመላክቷል። ከዚህም ውስጥ በሁለተኛው ሩብ ዓመት ብቻ 78 ሰዎች የሞቱ ወይንም የጠፉ ሲሆን፣ አብዛኞቹ የሞቱት በጅቡቲ አቦክ በረሃ ውስጥ ነው። ስደተኞቹ በጀልባ መስጠም አደጋ እንደሚሞቱ፣ በየመን በህገወጥ የሰዎች አዘዋዋሪዎች ተኩስ እንደሚገደሉና በሰሜን ሶማሊያ ዝርፊያ እንደሚፈጸምባቸውም ሪፖርቱ ጠቁሟል። በመጨረሻም ፕሬዚዳንት ሺ ጂንፒንግ ፑቲን እና ኪም ጆንግ ኡን በአሜሪካ ላይ እያሴሩ ነው ሲሉ ትራምፕ ከሰሱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያውና ከሰሜን ኮሪያው መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቅሰዋል። ትራምፕ ይህንን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት በዛሬው ዕለት ማካሄዷን ተከትሎ ነው። በዚህ ታላቅ የወታደራዊ በዓል የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡንን ጨምሮ 26 መሪዎች ተገኝተዋል። ትራምፕ ለፕሬዝዳንት ሺ በላኩት መልእክትም በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲን እና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርብልኝ ሲሉ ትሩዝ ሶሻል በተሰኘ ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎች ሀገራት መካከል ያለው ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ስጋት ደቅኗል መባሉን አጣጥለው ነበር። እንዲሁም ቻይናና አጋሮቿ አሜሪካን ለመገዳደር ዓለም አቀፍ ጥምረት ለመፍጠር እየሞከሩ እንደሆነ የገለጹት ትራምፕ ይህ ግን በፍጹም አይሆንም ብለዋል። ትራምፕ አክለውም እኔ ከፕሬዚዳንት ዢ ጋር ጥሩ ግንኙነት አለኝ ሲሉ ተደምጠዋል። ትራምፕ ከቻይና የድል በዓል በፊት ባሳለፍነው ማክሰኞ ዕለት ከአንድ የአሜሪካ ራዲዮ ጋር ባደረጉት ቃለ ምልልስ በሩሲያና በቻይና መካከል የሚፈጠረው ጥምረት እንደማያሳስባቸው ተናግረው ነበር።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው ስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።